ሰላም ሰላም ሰላም፣ እንዴት ናችሁ? ደህና ናችሁ ወይ? እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን። Okay፣ ዛሬ እንግዲህ እኔ በቀን እስከ ዛሬ ወደ ማታ ነው፣ ጨለምለም ብሏል። እንግዲህ ከታያችሁ፣ ካልታያችሁ ምንም ማድረግ አልችልም። በተቻለ መጠን እንዲታያችሁ አደርጋለሁ። Anyways፣ በቀን እስከ 5 ኪሎ ግራም፣ ምንድን ነው የሚባለው፣ ኪሎ ሜትር፣ 5 ኪሎ ሜትር፣ 6 ኪሎ ሜትር walk አደርጋለሁ። በተቻለ መጠን ያላችሁ walk የማደርግበት አካባቢ ይሄን ይመስላል። ሰው እያለፈ ስለሆነ አይታወቅም። ስንት አይነት ነገረኛ ሰው አለ። ነገር ሳትፈልጉት ነገር የሚፈልጋችሁ ሰው ስላለ ጠንቀቅ ነው። ይህን ይመስላል እንግዲህ። Yeah፣ አሁን እና በቀን ቢያንስ በጣም በትንሹ walk አረኩ ከተባለ ወደ 3 ኪሎ ሜትር በቃ minimum ማለት ነው። ከዛ በጣም ደግሞ walk ካረኩ እስከ 6 እስከ 7፣ አስፈላጊ ሆኖ ከተገኘ እስከ 10ም ሊሄድ ይችላል። Walk አረጋለሁ። በጣም walk ማድረግ በጣም ነው የምወደው። ያው ፀሐይዋ እየጠለቀች ነው። Okay ይመስላል። በጣም ያምራል። አሳያችኋለሁ። ቆይ ተራራ ደግሞ አለ። Yeah፣ በቃ የኔ lifestyle ይሄን ይመስላል። በጣም walk ማድረግ እወዳለሁ። መጽሐፍ ቅዱስ ማንበብ በጣም ነው የምወደው። ጥሩ ጥሩ ምግብ በጣም እወዳለሁ። Lifestyle ኤ እንደዛ በጣም ነው፣ በጣም የእግዚአብሔርን ቃል ማንበብ፣ መንፈሳዊ ነገር በጣም ይመቸኛል። በጣም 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 ማለት ነው። ግን እንዲህ ክርር ያልኩ ሃይማኖተኛ ግን አይደለሁም። ማለት ምንድን ነው፣ more እኔ እምነት ላይ እንጂ ሃይማኖት ላይ ብዙም ብዙም ይሄ ሃይማኖተኛ አትንካ አትቅመስ ምናምን የሚለው ላይ ብዙም focus አላረግም። የራሴ lifestyle፣ የራሴ doctrine ያለኝ ሰው ነኝ። ጭቅጭቅ ምናምን አልወድም እና እንደዚህ ነው። ጾማለሁ፣ ጸልያለሁ። ከዚህ በፊትም ነግሬያቸዋለሁ። በጣም ራሳችሁን መጠበቅ አለባችሁ። ምንድን ነው፣ በ exercise በማድረግ፣ የተመጣጠነ ምግብ እና ጤናማ የሆነ ምግብ በመብላት፣ እንደገና ስትጾሙ ስትጸልዩ ደግሞ በጣም የሚገርማችሁ ነገር ስለ ጾም ስለ ጸሎት ከዚህ በፊት ወደ ኋላ ሄዳችሁ ብታነቡ፣ ይቅርታ፣ ብትሰሙት፣ በቃ ይሄ ከእግዚአብሔር ጋር ከመገናኘት ጀምሮ እስከ ይሄ ደግሞ የአካል የሰውነት መታደስ ድረስ ያመጣላችኋል። Weight lose ታደርጋላችሁ። በሽታዎች ጠቅላላ ተጠራርገው ነው የሚወጡት። ይሄ dentist አያስፈልጋችሁ። የሚገርማችሁ ነገር እኔ አሁን ስጾም 3 ቀን በተከታታይ ጾማለሁ ያለ ምግብ ማለት ነው፣ ውሃ እየጠጣሁ፣ እና ብዙ ጥቅም አለው። አንደኛ ከእግዚአብሔር ጋር ትገናኛላችሁ። ሁለተኛ ለሰውነት በጣም ፈውስ ያመጣላችኋል። በአጠቃላይ ጠቅላላ ሰውነታችሁ ነው የሚፈወሰው። ስለዚህ እንደዛ ነው። ስለዚህ yeah፣ በቃ ክርስትና ማለት እኮ ያለ አይደለ በጣም እንትን ሆኖ extreme ሄዶ ስጋን መጨቆን ምናምን ሳይሆን በቃ relax አድርጋችሁ እንድትኖሩ ነው። ማለት ምንድን ነው? በዓለም ከመኖር በክርስትና መኖር ነው የሚቀለው። በዓለም መኖር በጣም ከባድ ነው። ክርስትና በጣም ቀላል ነው። ጌታ ኢየሱስ ክርስቶስም ያለ እንደዛ ነው። ክርስትና ቀላል እንደሆነ ነው የነገረን። ሸክሜ ቀሊል ነው፣ ቀንበሬም ልዝብ ነው ለምን ሰዎች ለምን እንደሚያካብዱት እኔ በጣም ነው የሚገርም። አታካብዱ። ቀለል አርጋችሁ life ን ቀለል አርጋችሁ ኑሯት። ዛሬን ነው መኖር። የእኔ principle እንደዛ ነው። ዛሬን ነው የምኖረው እንጂ ስለ ነገ ማንም የሚያውቅ የለም። እና እዛ ነው። እና ሁልጊዜ በምንድን ነው ክብደቴን check የማደርገው? እንደዚህ ትንፋሼ በጣም ቶሎ ቶሎ ከተነፈስኩ which is weight gain አድርጌያለሁ ማለት ነው። ግን ትንፋሼ ቁርጥ ቁርጥ ምናምን ካላልኩ ጥሩ ነው ያለሁት ማለት ነው። Even ሰውነቴ እንኳን ቢጨምር ግን ጤንነቴ ጥሩ ነው ማለት ነው። ሲቀጥል ምንድን ነው ምንድን ነው መሰላችሁ? ያ እንደዚህ በጣም ደግሞ ሲጨምር ጾም ጸሎት ነው የምገባው። ንቅልቅል ብሎ ይሄድላችኋል። በዚህ ባለው ነገር ሁሉ ነው የሚወጣው በሽታው ምናምኑ። በጣም ደስ ይላል መጾም መጸለይ። እንደዛ ነው። ተራራ ግዙፍ ቢመስል ለኔ እንጂ ላንተ አይደለም። እግዚአብሔር አንተ ኃያል ነህ፣ ሁሉ ላንተ ቀላል ነው። ስታዘዝ ማይታዘዝ። ይሄን ሁሉ ታግሶ የሚሰማኝ ሰው እንኳን ያለ አይመስለኝም። በዚህ ዘመን ማንም ከ2 ደቂቃ ወይም ደግሞ ከ1 ደቂቃ ወይም ከ30 ሰከንድ በላይ የሚያያችሁ ሰው የለም። I know that፣ እኔ የማደርገው ነው። ግን ያው ከጠቀማችሁ ብዬ ነው። ራስን መጠበቅ፣ ራስን take care ማድረግ መንፈሳዊነት ነው ብዬ ነው የማምነው። ከበሽታ ራስን መጠበቅ፣ መንከባከብ፣ ጥንቃቄ ይጠብቅሃል፣ ማስተዋልም ይጋርድሃል ተብሎ ስለተጻፈ መጠንቀቅ ጥሩ ነው። ጌታ ይመስገን ሁሉ ነገር ጌታ ምናምን እንደሱ አይደለም። ከዚህ በፊትም ንጽህና እንዴት መጠበቅ እንዳለብን ሁሉ ነገር የኛ አሁን መዳናችን ነው ትልቁ excited ሊያደርገን የሚያስፈልገው እንጂ ሁሉ ነገር እግዚአብሔር ያደርገዋል ማለት አይደለም። እኛ የምናደርገው አለ፣ እግዚአብሔር ደግሞ የሚያደርገው አለ አይደለ? የእግዚአብሔርን ለእግዚአብሔር፣ ራሳችን ማድረግ የምንችለውን ደግሞ ራሳችን ማድረግ አለብን። አዎ፣ church ስትሄድ በተለይ ክርስቲያኖች በጣም ንጹህ መሆን አለባችሁ። ንጽህና በጣም ወሳኝ ነገር ነው። ጌታ በቃ ጌታ አድኖኛል ብሎ አለመታጠብ በጣም በጣም ደስ አይልም። ስለዚህ መተጣጠብ፣ ጽድት ማለት ያስፈልጋል። እና እንደዚህ ነው። በጣም ነው enjoy የማረገው። በጣም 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 walk ማድረግ ማለት ለእኔ በቃ life ኤ ነው። በጣም የምወደው ካለኝ ከህይወት በጣም ትልቅ ስፍራ የምሰጠው ከ life እንትኖቼ፣ ፕሮግራሞቼ፣ ከፕሮግራሜ በጣም ትልቅ ግምት የምሰጠው ነው። ያ ሰዎች ሲመጡ እንደዚህ ዞር አድርገዋለሁ። ምክንያቱም ነገር አልፈልግም። እናቴ ተሻግራ ሄደች ሴትዮዋ። Hi. አሁን ዛሬ ትላንትና አልወጣሁም ከቤት፣ ትንሽ ጉንፋን ነገር፣ በጣም ጉንፋን በጣም ነው የሚያጠቃኝ። የሚገርማችሁ ነገር በሆነ ባልሆነ ጉንፋን የሚይዘኝ። አሁን አንድ ቀን walk ካላረኩ በቃ ትንፋሼ ወደ ነበረበት ነው የሚመለሰው። ስለዚህ ትንሽ ትንሽ ተንፈስ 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 እያልኩ መሰለኝ። Anyways ግን ጥሩ ነኝ፣ ደህና ነኝ። ያው አሳያችኋለሁ። አንድ ዳገት አለች፣ ተራራ፣ በቃ አንድ የቆመ ተራራ፣ እሱ ላይ ሁሉ እወጣለሁ።
እና እንደዚህ ነው። እግዚአብሔር አሁን ኢትዮጵያ ውስጥ ለምሳሌ እንጦጦ ተራራ ሄዳችሁ walk ማድረግ ትችላላችሁ። በጣም አሪፍ እኮ ነው። ያው ሌባ ምናምን አለ ተብሏል። እንግዲህ ጸልያችሁ መሄድ ነው፣ ወይም ደግሞ አለ አይደለ በ group ሆናችሁ ሄዳችሁ እዛ walk ማድረግ በጣም ቆንጆ ነው። ትጸልያ መንገድ እንደዚህ walk ስታረጉ ደግሞ ትጸልያላችሁ። ይኸውላችሁ ያቺ አሁን እንትን እየሰራች ነው። ወደዚህ ልበልላት ለቲክቶክ እየሰራች ነው። ስለዚህ ወደዚህ ጋር ላድርገው ካሜራ። ይኸውላችሁ እዚህ እንትን የሚሉ ሰዎች አሉ፣ የሚሮጡ፣ walk የሚያደርጉ። ያው እኔ አላሳያችሁም ስለማይፈቀድና አንዳንድ ሰው ለምንድን ነው የምትቀርጪ ምናምን ሊለኝ ከሚችል ብዬ ነው። አይ በአሁኑ ሰዓት ማንም ብትቀርጸውም ሰው ምንም አይመስለውም እኮ። Already የሰው ገበና አደባባይ ወጥቷል እኮ አሁን። ምን ግን ለመጠንቀቁ ጥሩ ነው፣ ህግን መከተል እንጂ የሰው ገበና አደባባይ ተሰጥቷል በአሁኑ ሰዓት። እና ስለዚህ እንጦጦ ተራራ ሄዳችሁ አሁን ይሄ ተራራውን ብትወጡ ብትወርዱ በጣም እኮ ማለት walk፣ እኔ አሁን የ walk ጥቅም በጣም ዘርዝሬ አሁን በዚች አጭር ሰዓት ዘርዝሬ አልጨርሰውም። በጣም ብዙ ጥቅም አለው። ያ ትጸልያላችሁ፣ ከእግዚአብሔር ጋር ትነጋገራላችሁ። በተለይ እንደዚህ ጭር ያለ ቦታ ሲሆን በጣም ጥሩ ነው። ለመንፈሳችሁም እድሳት ነው። ያው ለሰውነትም ጥሩ ነው እንቅስቃሴ። እኔ አሁን በጣም ጠንካራ እንደ አትሌቲክስ ነው የምመስለው። በቃ every day ነው walk የማረገው። በየቀኑ walk አረጋለሁ። በየቀኑ 5-6 ኪሎ ሜትር walk አረጋለሁ። ስለዚህ እጸልያለሁ፣ የእግዚአብሔርን ቃል አሰላስላለሁ። ሰዎች ደግሞ መንገድ ላይ ትተዋወቃላችሁ፣ ሰላም ይላችኋል፣ ጓደኛ ትሆናላችሁ። ብዙ እነሱም በ everyday walk የሚያደርጉ ነው። በየቀኑ ነው የምንገናኘው ምናምን፣ ደስ ይላል በጣም። አሁን ተራራዋን ላሳያችሁ ነው እንግዲህ። ደስ አይልም? አዎ። ስለዚህ እንዲህ እያወራን ተራራው አሁን የነ አቡና ስለ እነሱ እኔ ብዙም እነዚህ ልጆች በጣም ወጣቶች ናቸው። አንደኛውን እንዲያውም ዛሬ ጫት ሲቅም ያወጡት እኔ አላቀውም፣ እውነት ለመናገር እኮ ገና mature አላረጉም። ገና ክርስትናውም ገና ወጣት ናቸው፣ አይፈረድባቸውም። ያ እንደዛ ነው። እኛም አንድ ሰሞን እንደዛ አድርጎን ነበር። ግን ገበናችሁን ባትገላለጡ ጥሩ ነው። እንደው ለጌታ ሲባል፣ ለጌታ ሲባል የሰው ገበና መግለጥ፣ አንድ ክርስቲያን ክርስቲያን ነኝ ካለ የፈለገ ብትጠላው የሰውን ገበና ገልጦ ማውራት ጥሩ አይደለም፣ ዋጋ ያስከፍላል። ስለዚህ ይኸውላችሁ እቺ አሁን በቃ ዝም ብላ ሜዳ ነው የምትመስለው፣ ግን ከባድ ተራራ ናት። አሁን እኔ በቃ አልቦኛል ራሱ በጣም በጣም በጣም። ዝም ብላ መሬት ትመስላለች፣ ግን እቺን ለማሳየት ነው እንግዲህ ዛሬ የወጣሁት የነበረው፣ ግን እንደጠበቅኩት አይደለም። አይታይም ጭራሽ በእንትን ላይ፣ በእንደዚህ በአካል ስታዩ ይታያል ትንሽ ከፍ ብሎ። እና እዚህ ጋር በቃ ምንድን ነው ይሄ አምስተኛ ማርሽ ነው ምናምን፣ አራተኛ ነው አምስተኛ ማርሽ ማስገባት አለባችሁ። በጣም ከባድ ነው ተራራው። ይሄን ይመስላል። በቃ almost እየጨረስኩ ነው። አሁን ስመለስ መቼም አልቀርጸውም፣ አላሰለቻችሁም። በቃ ይቺን ጨርሻለሁ። እዛ ይቀረኛል፣ በጣም ይቀረኛል። ይሄን ታግሶ ማን ያያል? የሚያይ ይኖር ይሆን? ካያችሁኝ እንግዲህ በጣም ነው የማመሰግነው። አይ እኔ ቁም ነገር አዘል ያለው ነገር ጨዋታ እየተጫወትን ስለሆነ መቼስ አይታወቃችሁም ብዬ ገምታለሁ። ይሄ አሁን ትንፋሼ ትንሽ አያችሁ፣ ትንሽ አሁን lose ማድረግ አለብኝ። አተነፋፈሴ ልክ አይደለም ማለት እንዲህ ጸጥ ማለት አለባችሁ። እንትን ይሄ የምትሉ ከሆነ overweight ናችሁ ማለት ነው። ዳገት ወጥታችሁ ጸጥ ማለት ነው። ትንፋሻችሁ የተስተካከለ መሆን አለበት። ከዛ በቃ ወፍራም ብትሆኑም which is healthy ናችሁ፣ ጤናኛ ናችሁ ማለት ነው። ግን የምትሉ ከሆነ የሆነ fat ምናምን ስብ ወትፏችኋል። ስለዚህ እንደዛ ነው። እዛው ፎቅ ላሳያችሁ እስኪ። ወይዘሮ አዳነች አቤቤ የገነቡት ፎቅ። ፖለቲካ ማውራት እንኳን አልፈልግም። እንትን ማን ነው ስሙ ደግሞ አንድ አቤል ውሃ ጠጡ የሚባል ልጅ ደግሞ አለ። እሱ ደግሞ ክርስቲያን ነው የሚል ነው። አብይን ትነኩና፣ ወይዘሮ አዳነች አበቤን ትነኩና፣ ማን ወይዘሮ ዝናሽ ታያቸው ትነኩና የሚለን የሚያስፈራራናል። አይ መብት ነው መተቸት። እነሱ የፖለቲካ ሰዎች ነን ብለዋል። አደባባይ በእንግዲህ በቃ እንደዚህ አይነት ሰዎች እኮ መተቸት ትችላለህ፣ መብት። መጥፎ ነገር ስለነሱ አታስብ፣ አትመቀኛቸው እንጂ መናገር መብት ነው። ጥሩ ሲሰሩ ማበረታታት፣ ጥሩ ካልሰሩ መተቸት መብት ነው። አቤል ውሃ ጠጡ፣ አትተቹ፣ አትናገሩ፣ እነሱን ከተናገራችሁ ሞቼ ይገኛለሁ የሚለን ይኸውላችሁ። አሁን እዚህ ኤሌክትሪክ ማዶ ነው፣ እንዲህ ስታዩት ቅርብ ነው የሚመስለው፣ እዛ ድረስ ነው የሚሄደው። ስለዚህ በቃ እዚህ ጋር ልሰናበታችሁ። እቺ ዳገቷን ወጥቻለሁ። አሁንም ሌላ ዳገት ትጠብቀኛለች። እውነት ለመናገር ከሆነ ግን እንዲህ ስታዩት ቅርብ ይመስላል፣ በጣም ሩቅ ነው። በቃ እዛ ደርሼ ነው የምመጣ። ይሄን ይመስላል። በጣም አመሰግናችኋለሁ፣ ወዳችኋለሁ። Thank you, bye.